ሰላም ለእናንተ ይሁን። የእግዚአብሔር ተአምር የሚለውን ቪዲዮ ክፍል 3 እንቀጥላለሁ ዛሬ። ክፍል 1ና ክፍል 2 ላይ እንዳየነው እንዴት በሶስት ዶክተሮች እዚህ አሜሪካን ሀገር ተመርምሬ እኔ መውለድ እንደማልችል በሶስት ዶክተሮች እንደተነገረኝና ከዛ በኋላ ሄዶ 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 እስከ መጸነስ ደረጃ የደረሰችበትን ደረጃ አይተናል። ክፍል 1 ቪዲዮ እና ክፍል 2ን ያላያችሁ ሄዳችሁ ማየት ትችላላችሁ። YouTube ቻነሌ ኤርሚያስ Wisdom የሚል ነው። ኤርሚያስ ERMIAS ከዛ space ከዛ Wisdom WISDOM፣ ኤርሚያስ Wisdom ብላችሁ YouTube channel ውስጥ ብትገቡ ማየት ትችላላችሁ። Subscribe አድርጉ፣ share አድርጉ። የእግዚአብሔር ታምራት ስለሆነ ነው፣ ሌላ ምንም አይደለም። የእግዚአብሔር ታምራት ነው። ሰዎች የእግዚአብሔርን ታምራት ማየት አለባቸው። እግዚአብሔር ሰርቶ ብቻ ያቆመ አምላክ እንዳልሆነ፣ ዛሬም እንደሚሰራ በሰዎች ሕይወት፣ ይሄ ነው የምስክርነቴ ዓላማ፣ ይሄ ነው። እግዚአብሔር ሲሰራ ደብቀን ጓዳ ውስጥ እንድናስቀምጠው አይደለም የሚሰራው፣ ዛሬም እንደሚሰራ በተለይ ተማርን በሚሉት ሰዎች አካባቢ በቃ ህይወታችን በእጃችን፣ የሰው ህይወት የእኛኑ ችግር እኛኑ ነን solve የምናደርገው ነው የሚሉት ብዙ ሳይንቲስቶች በዚህ ዘመን። እና አንዳንዶች atheist ኦች እግዚአብሔር የለም ይላሉ ጭራሽ። ሌሎቹ ደግሞ ትንሽ ወረድ ይሉና ቢኖርም ባይኖርም እኛ ምን ቸገረን፣ የራሳችንን ችግር የምድር ችግራችንን እኛ ራሳችን solve እናደርጋለን፣ እኛ ራሳችን ለራሳችን ችግር መፍትሄ እንሆናለን፣ ቢኖርም ባይኖርም እኛ ምን ቸገረን ይላሉ። ግን በእውነት እግዚአብሔር እንዳለና ድሮ ሰርቶ እንዳላቆመ እንደሚሰራ እንደዚህ በእኔ ህይወት እንደሆኑ አይነት ምስክርነቶች ትልቅ ስራ አላቸው። ትልቅ ስራ ይሰራሉ። ማመንና አለማመን የሰዎቹ ድርሻ ነው። አላምንም ካለ ማስረጃዎችን በማስረጃ ነው እያስደገፍን በእርግጥ ምስክርነቶቻችንን መናገር ያለብን። የግድ እመኑኝ አይደለም። አይ አላምንህም ማስረጃ ቢልኝ አሁን እኔን አንዱ ይኸው ብዬ ማሳየት የምችለው ማስረጃ ያለኝ ሰው ነኝ ማለት ነው። እንደዚህ አድርገን እግዚአብሔር እንደሚሰራ ማሳየት አለብን እና ስለዚህ share የምናደርገው ለዚህ ነው። ለሌሎች ሰዎች share ማድረግ እምነትን ያነቃቃል። እምነትን ያነቃቃል። ሰዎች በእግዚአብሔር ላይ የበለጠ እንዲደገፉ፣ ሳይንስ አይሆንም አይቻልም ቢልም፣ ሐኪሞች አይቻልም ቢሉም ከሐኪሞች በላይ እንደሆነ እግዚአብሔር ነው። ለዚህ ነው መጽሐፍ ቅዱስ ላይ ለሰው የማይቻል ለእግዚአብሔር ይቻላል ይላል። ያ ነገር ደግሞ በተግባር ሆኖ ነው መታየት ያለበት። ዝም ብሎ ጥቅስ ብቻ ሆኖ መቅረት የለበትም። ለሰው የማይቻል ለእግዚአብሔር ይቻላል መዝሙር ብቻ መሆን የለበትም። መዝሙሮች ብቻ መሆን የለባቸውም። እነዚህ በእውነት ይቻላል ወይ፣ በእውነት እግዚአብሔር በዚህ ዘመን ይሰራል ወይ ሲባል እንደዚህ አይነት ምስክርነቶችን share ማድረግ ለሌሎች፣ እኛም መስማት፣ አዎ ይሰራል እግዚአብሔር ብለን ለሌሎች ማሳወቅ መቻል አለብን ማለት ነው። በ evidence በማረጋገጫ። እግዚአብሔር የተደባበቀ ስራ አይሰራም። በአደባባይ የሚገለጥ ስራ ነው የሚሰራው። ምክንያቱም እሱ ታላቅ አምላክ ነው፣ የሚደበቅበት ምክንያት የለውም እግዚአብሔር። ስለዚህ share ማድረግ ይጠቅማል ማለት ነው። ወደ እንደ ጸነሰች እንግዲህ ክፍል 2 ቪዲዮ ላይ ተናገርኩኝ እና ከዛ በኋላ እዚህ ሀገር መጣች እና እዚህ አሜሪካን ሀገር መጣ። ያው ቪዛም እንዳገኘች ተናግሬያለሁ። እዚህ ሀገር አሜሪካን ሀገር ባለቤቴ መጣች እና የእርግዝናው ወቅት በሰላም ሄደ። በሰላም እስከ 9 ወር ድረስ በሰላም ሄደ። በሰላም እርግዝናው ሄደ። 9 ወር ደረሰና ግን አልተወለደችም ልጅቱ። ያው ሴት መሆኗን በአምስተኛ ወሯ ላይ አወቅን፣ በአልትራሳውንድ አወቅን። ከዛ በኋላ 9 ወር ደረሰና አልተወለደች እንትና ያው ቆየ እርግዝናው። ከዛ በኋላም አንድ ሳምንትም አለፈ። አንድ ሳምንት ሲያልፍ እንዲህ ሐኪሞቹ ጋር ያው ክትትል ነበራት። መጀመሪያ በየወር፣ ከዛ በየ15 ቀን፣ ከዛ መጨረሻ ላይ በየሳምንቱ ክትትል ነበራት እና ደወሉልንና እስቲ እንትን ነይ እና እንትን እናድርግ አሉ። ሄድን። ሄደችና check አደረጉና አይ ይሄ ነገር በቃ እኛን ምጥ የሚያመጣ መድኃኒት እንሰጥሽና ቢሞከር ይሻላል፣ አንድ ሳምንት አልፏል ሲሉ ተነጋገሩበት አሉ። እኔና አኒን ባለቤቴን ተነጋገርንበትና okay አልን እኛ ምንም ችግር የለውም ቢወለድ ይሻላል እሺ አልን። ከዛ እሱ ተሞከረ፣ ምጡ መድኃኒቱ እየተሞከረ እያለ ያው እነዚህ ኤሌክትሮዶች አድርገው እንትኗን ጽንሱን ለማየት አድርጎ ክፍል ተሰጣትና አንድ ክፍል ውስጥ ሆና እኔና የሆንን ቁጭ ብለን እነሱ ደግሞ ከውጭ ይከታተላሉ ማለት ነው። እንትን ምጡ እንዲጀምር ይጠበቃል ማለት ነው። መድኃኒት ሰጧትና ያው የጽንሱ እንዲታይ እነዚህ የተለያዩ ኬብሎችን አደረጉና ይከታተላሉ። ከዛ ያው እኔም በሕክምና ውስጥ ስላለሁና ባለም እሷም ነርስ ስለሆነች እናውቃለን እንዲህ አይነት ነገሮችን። እና ከዛ heart የልብ ምት፣ የልጅቱ ልብ ምት ያው ወደ 160 አካባቢ ነበረ። ያ normal ነው ለ fetus። ከዛ ግን እየወረደ እየወረደ፣ እኔ ዝም ብዬ ቴሌቪዥኑን ሳየው እየወረደ ይመጣል። 160 የነበረው እየወረደ በቃ 155 እያለ 150 እያለ እየወረደ ይመጣል። ከዛ እያለ 140፣ ከዛ እኔና እሷ እየወረደ ነው ምናምን እያልን በቃ ዝም እንላለን። Maybe contraction ኑ ይሆናል እንግዲህ እያልን፣ ከዛ ግን እያለ ወደ 100 ደረሰ። ከዛ ከ100 ወረደ ወደ ታች። ልክ ከ100 ወደ ታች ሲወርድ ትንሽ እኔ ፈራ አልኩኝና ጠራሁኝ። ሐኪሞች ነርሷን ጠራሁና እንዲህ እንዲህ ስላት ልክ ነርሷ ደግሞ ስትመጣ almost 70 ሁሉ ደርሷል። ከዛ ነርሷ ትንሽ ደነገጠች እና ዶክተሯን ጠራች። አንድ ዶክተር መጣ። ዶክተሯ ደግሞ ስትመጣ almost 50 ደርሷል። እየወረደ የልጅቱ የጽንሱ heart rate ማለት ነው። 50 ደርሷል። ከዛ ዶክተሯ ወዲያው ስልኳን አነሳችና emergency ይሄ room ውስጥ፣ እዚህ room ውስጥ emergency ያለ በአስቸኳይ ነው ስትል ስምንት ዶክተሮች መጡ። እሷ ነበረች፣ ስምንት ዶክተሮች መጡ፣ ዘጠኝ ዶክተሮች አንድ ላይ። ልክ ሁሉ ሌሎች ዶክተሮች ሲመጡ ደግሞ ከ30 እያለ 20 ደርሷል። ከዛ ወዲያውኑ እሷን position ኗን ቀየሩ፣ ባለ ሀኒን ማለት ነው። እንዲህ በጀርባዋ ነበር እንዲህ ተኝታ የነበረችው። ተንበርከኪ ያሏት። ተንበርከኪ። ስትንበረከክ blood flow ይጨምራል ለጽንሱ፣ የ blood flow የደም ዝውውር እንዲጨምር ለጽንሷ ተንበርከኪ ያሏት። ተንበረከከች። ስትንበረከክ እየወረደ እየወረደ መጣና ቴሌቪዥኑ ላይ flat ሆነ ማለት ነው። Flat ሆነ ማለት በቃ ምንም ነገር አይታይም። በቃ ምንም ነገር እንቅስቃሴ የለም ማለት ነው። ዶክተሮቹ ከዛ ወዲያውኑ በመሳሪያ ሲሰሙት ምንም እንቅስቃሴ የለም። ከዛ emergency C-section ማድረግ አለብን። በቃ emergency section፣ ምንም ነገር ድምፅ የለም፣ እንቅስቃሴ የለም ሆድሽ ውስጥ ተባለ። ከዛ በኋላ emergency C-section ተደረገ ማለት ነው። በፍጥነት emergency C-section አድርገው እኛ እንኳን እስክንፈርምም አልጠበቅም። ኋላ ትፈርማላችሁ፣ ይሄ አሁን የህይወት ማዳን ጉዳይ ነው አሉና ከዛ emergency section አደረጉ። ወጣች፣ ህፃኗን አወጧት። ልክ ሲያወጧት አትተነፍስምም አታለቅስምም። ህፃን ልጅ ከማህፀን ሲወጣ ያው ያለቅሳል። የመጀመሪያ የሚያለቅሱበት ምክንያት ከ lung ኣቸው ውስጥ፣ ከሳምባቸው ውስጥ ያለውን fluid ወይንም ውሃ push ለማድረግ ነው። ይሄ እግዚአብሔር የሰራው ተአምራት ነው። ልክ የመጀመሪያ ለቅሷቸው ላይ ብለው ሲስቡ፣ ለቅሶ ሊጀምሩ አየር ሲስቡ ከሳምባቸው ውስጥ ነው fluid የሚወጣው፣ ወደ ሆዳቸው ይገባል fluid ወጥቶ ማለት ነው። ያን ጊዜ መተንፈስ ይጀምራሉ እና ማልቀስ አልቻለችም፣ ማልቀስ አልቻለችም። ከዛ በኋላ ወደ በጀርባ አድርገው መምታት ጀመሩ ማለት ነው። ከዛ ከጥቂት ደቂቃዎች በኋላ ተነፈሰች፣ ተነፈሰች። ከዛ የሚቀጥለውን ታሪክ ደግሞ የሚቀጥለውን ቪዲዮ እለቃለሁ። አሁን ከጥቂት ደቂቃ በኋላ ቁጥር 4 ቪዲዮ እለቃለሁ። ተመሳሳይ የሚያስደንቅ የሚያስገርም ነገር በሁለተኛ ይሄ የተወለደው ልጄ ላይም እንዲሁ አይነት ተመሳሳይ ታሪክ እነግራችኋለሁ የሚቀጥለው ቪዲዮ ላይ። የሚገርም ሁለቱም ልጆቼ አንድ አይነት ሁኔታ ተፈጠረ በእርግዝናው ላይ። ይሄ ለምን እንደሆነ እንግዲህ እግዚአብሔር ብቻ ነው የሚያውቀው። በሚቀጥለው ቪዲዮ እንገናኛለን።